አምላክ የተባረከ ይሁን። አስቀድመን ግን ጌታ ቃሉን እንዲባርክልን፣ በቃሉ እንዲያስተምረን፣ እግዚአብሔር እንዲገስጸን፣ እንዲመክረን እንጸልያለን። እግዚአብሔር ይባረክ። አባት እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ ኦንላይን ላይ ያሉ ከዚህም በኋላ መልእክቱን ለምንሰማ ለእያንዳንዳችን ፍሬ የምናፈራበትን በኢየሱስ ክርስቶስ ስም በዚህ አስጨናቂ ክፉ በሆነ ዘመን ላይ በክርስቶስ ያለንን አቋምና ያለንን እምነት ጠብቀን በክርስቶስ ላይ በኢየሱስ ክርስቶስም እግዚአብሔር አቋማችን በእርሱ ላይ ሆኖ የእርሱ አቋም አቋማችን የሆኑ የእሱ እይታ እይታችን ሆኖ እውነተኛ የክርስቶስ ደቀ መዝሙር ሆነን ቃልህን የምናደርግ እንጂ ሰምተን የምንጥለው እንዳንሆን የምናፈራ እንድንሆን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሁላችንን ስለምትረዳ እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ስም። እግዚአብሔር አምላክ የተባረከ ይሁን። እንዳልኳችሁ ዕብራውያን ምዕራፍ 6ን ከቁጥር 9 ጀምሮ ያለውን ሀሳብ ነው የምንነጋገረው። ባለፈው ሳምንት ታስታውሱ እንደሆነ ወይም ደግሞ አሁን ኦንላይን ላይ ያላችሁ የሌላችሁ ወይ ደግሞ በኋላም የምታዩ ሰዎች የባለፈውን ሳምንት ያላያችሁ እዚሁ page ኣችን ላይ መለስ ብላችሁ ያለውን የተነጋገርነውን ሀሳብ በደንብ ይዩት። ይህንን ሀሳብ በደንብ እንድንረዳው ስለሚያግዘን እግዚአብሔር አምላክ የተባረከ ይሁን። በዚህ ክፍል ላይ የሚያነሳው ትልቅ ሀሳብ ብለን ያስቀመጥነው አንድ ነገር አለ። እሱም ምንድን ነው? ማስጠንቀቂያንና ከማስጠንቀቂያ ጋር ደግሞ encourage ያደርገናል። አይዟችሁ፣ በርቱ፣ ጽኑ፣ እምነታችሁን ጠብቁ እያለ ያስተምረናል። እግዚአብሔር አምላክ የተባረከ ይሁን። ይህንን ሀሳብ ነው እየተነጋገርን የቆየ ነው። አሁንም ታዲያ ባለፈው ሳምንት ስንነጋገር እንዴት እንደሚያስጠነቅቀን ከቁጥር 1 ጀምሮ በተለይ ምዕራፍ 6 ከቁጥር 1 ጀምሮ ባለው ሀሳብ ውስጥ እያስጠነቀቀን ከባድ ከባድ የሚመስሉ በተለይ ሰዎች በጣም የክፍል ከባድ ነው የሚሉትን ሀሳብ በመንፈስ ቅዱስ ግን ቀሎ ልናውቀውና ልንረዳው እንችላለን ተባብለን ተነጋግረናል። ታዲያ ጸሐፊው በጣም ካስጠነቀቃቸው በኋላ አንድ ሀሳብ ትልቅ ሀሳብን ለዚህ ትክክለኛ አማኞች ለሆኑ ክርስቶስን በቅጡ እየተከተሉ ላሉ ይልቁኑ ደግሞ ለነሱ ይሄንን መልእክት በደንብ አስረግጦ ይነግራቸዋል። ምንድን ነው እየነገራቸው የሚመጣው እዚህ ሀሳብ ላይ? አዎ ማስጠንቀቂያ ሰጥቻችኋለሁ፣ በዚህ ነገር ግን ማናችሁም discourage እንዳትሆኑ፣ ምክንያቱም encourage ላደርጋችሁ ፈልጌ ነው ወደ እናንተ የመጣሁት እንጂ discourage እንድትሆኑ አይደለም። ስንነጋገርም ትዝ ይላችሁ እንደሆነ የማስጠንቀቂያ warning ይሰጣል። At same time ደግሞ encourage ያደርገናል። ይሄ ክፍል ምዕራፍ 6 ብለናል። አሁን encourage ማድረግን ይጀምራል ጸሐፊው። በፍጹም እናንተ ልትጨነቁ እንዴት ይሆናል ብላችሁ እናንተ ጋር discouragement መምጣት የለበትም ብሎ የሚያነሳውን ክፍል ነው የምንመለከተው እና ቁጥር 9ን በተለይ ባለፈው አይተናል። በምሳሌ ያለውን ነገር ሁሉ አብረን እያየን በደንብ አድርገን አይደል ተመልክተነዋል። ስለ እናንተ ግን ይላል ቁጥር 9 ላይ ወዳጆች ሆይ ምንም እንኳን እንዲሁ ብናገር አብልጦ የሚሻለውን ለመዳን የሚሆነውን እንዲሆንላችሁ ተረድተናል ብሎ ቁጥር 9 ላይ የሚያነሳላቸው last week ም እንደተነጋገርነው እናንተ ጋር ያለው እምነት በክርስቶስ ላይ ያላችሁ አቋም፣ ስለ ክርስቶስ ያላችሁ እምነት አውቀናል፣ ተረድተናል። ብዙ የምንናገረው ነገር ቢሆን ማስጠንቀቂያ ያለበትን ነገር እያቀረብንም ቢሆን እናንተ ጋር ያለው እውነት ግን ገብቶናል እያለ ጸሐፊ በእነሱ ዘንድ ያለውን ሁኔታ አሜኔታ ባለው መልክ ያስረዳቸዋል ወይም ደግሞ ያሳያቸዋል። ስለ እናንተ በእውነት እምነት አለን። እኛ ካየነው ነገር ክርስቶስን የምትከተሉ አቋማችሁ የክርስቶስ አቋም እንደሆነ ያላችሁን እምነት ያላችሁን ፍቅር ሁሉ አይተናል፣ ስለዚህ ደስ ይለናል ብሎ encourage ያደርጋቸዋል። እኔም ዛሬ የምላችሁ ወዳጆቼ በማንኛውም ነገር ልናልፍ እንችላለን። በማንኛውም ነገሮች ውስጥ ህይወታችን አልፎ ወይም ከፍታ ዝቅታ ሊኖር ይችላል። ግን encourage አደርጋችኋለሁ። ምንም እንኳን የእግዚአብሔር ቃል እንድንጠነቀቅ በጣም ጥበበኞች ሆነን እንድናሳልፍ በጣም እኛ ባለን በምንኖረው ህይወት ሁሉ ጠንቃቆች እንድሆን ቢመክረንም ነገር ግን የእግዚአብሔር ቃል ደግሞ በዚያው ልክ ተጠንቅቀን ልንኖር የምንችልበት ያው የሆነ ነገር እኛ ጋር ስላለ encourage ያደርገናል። የእግዚአብሔር ቃል በምንም ነገር ውስጥ ብንወድቅ በታመነው በክርስቶስ ስለታመንን ብቻ እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህን ማስጠንቀቂያን ባቀርብም ነገር ግን እናንተ ጋር ያለው ነገር በጣም ልቤ እንዲታመን አድርጎታል። ስለዚህ በጣም encourage እያደረጋቸው ወይም ደግሞ encourage የሚያደርግን ቃል ያወራቸዋል። ይህን ሀሳብ last week በደንብ ስላየነው ብዙ አልሄድበትም እና እነሱን የሚያከብር ነገር ስለሚናገር፣ ምክንያቱም ለመሳቸው ወዳጆች አንዳንድ ጊዜ ምንም እንኳን ህይወታችን በብዙ ነገር አልፎ ከእግዚአብሔር ቃል አንጻር ሲፈተን ጥሩ ባይሆንም፣ የደከምንበት ነገር ቢኖርም፣ የእግዚአብሔር ቃል ግን encourage ያደርገናል። ከዚህ ነገር እንዴት መውጣት አለብን? እንዴት የክርስቶስ እውነትን መያዝ አለብን? እግዚአብሔር የሚወደውን ኑሮ እንዴት መኖር አለብን? እግዚአብሔርን ደስ ማሰኘት የምንችለው እንዴት ነው የሚለውን እንድናውቅ በቃሉ እግዚአብሔር encourage ያደርገናል። ቃሉ encourage ያደርገናል እንጂ አይ በቃ እናንተ አንድ ጊዜ ወድቃችኋል፣ ስለዚህ ከዚህ በኋላ የሚገባችሁ ሰዎች አይደላችሁም፣ የእግዚአብሔር ቃልም አይለውጣችሁም ብሎ የእግዚአብሔር ቃል ወይም ደግሞ ጌታ አይተወንም። ስለዚህ እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። በሁለተኛ ደረጃ ግን አሁን በደንብ እየተነጋገርን የምንመጣው ከቁጥር 10 እስከ 12 ባለው ክፍል ውስጥ ያለው የሚያነሳውን ሐሳብ ነው። መጽሐፉን አነባለሁ። እንዲህ ይላል፣ እግዚአብሔር ቅዱሳንን ስላገለግላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ስለ ስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በእምነትና በትዕግስትም የተስፋ ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን ብሎ ጸሐፊው ይናገራል። ምንም እንኳን የሚያስጠነቅቅ ነገር ብነግራችሁም ግን ምን ልላችሁ እፈልጋለሁ? እንዳትጨነቁ፣ አይዟችሁ፣ በርቱ፣ ባላችሁ እምነትና አቋም ላይ ቁሙ፣ ጽኑ ብዬ ልመክራችሁ እወዳለሁ። Discourage አላደርጋችሁም፣ ይልቁኑ encourage አደርጋችኋለሁ። ለምንድን ነው ብሎ ሲላቸው ለእግዚአብሔር ያደረጋችሁትን ስራችሁን እያደረጋችሁ ያላችሁትን ነገር እግዚአብሔር ይመለከታል። እግዚአብሔር አምላክ የተባረከ ይሁን። ይሄ ምንድን ነው? ቅዱሳንን ማገልገላችሁ አለ። ደግሞም ለስሙ ያሳያችሁትን ክብር እግዚአብሔር አይረሳም፣ እርሱ ፈጽሞ አመፀኛ አይደለም፣ ይህንን ፍቅር አይረሳም እያለ በመካከላቸው የነበረውን በክርስትና ሕይወት ሲኖሩ እርስ በርሳቸው የነበራቸውን ቅዱሳን እንዴት እንደሚያገለግሉ እርስ በርሳቸው ያላቸውን ፍቅር እያነሳ በዚህ encourage አደርጋችኋለሁ። ይሄም ነው እናንተ ጋር እውነተኛው ክርስቶስ እንዳለና ክርስቶስን የምትከተሉ እንደሆናችሁ አቋማችሁ ክርስቶስ እንደሆነ የተረዳንበት እውነት ይሄ ነው። ስለዚህ በዚህ encourage እናደርጋችኋለን። ይሄ ደግሞ ለምንድን ነው አለ? እግዚአብሔር አለ ጻድቅ ነው። እግዚአብሔር ምንድን ነው አለ? ጻድቅ ነው። እግዚአብሔር ጻድቅ ስለሆነ ፈጽሞ ስለ ሰዎች ለሰዎች ያሳያችሁትን ፍቅር ስለ ስሙ ያሳያችሁትን ፍቅር እግዚአብሔር ፈጽሞ አይረሳም። ለምን? እግዚአብሔር አለ ጻድቅ ነው። ወዳጆቼ ምናልባት ብዙዎቻችን የምንፈተንበት አንድ ነገር አለና ብዙ የወደድናቸው፣ ብዙ ያፈቀርናቸው፣ ብዙ ዋጋ የከፈልንላቸው፣ ብዙ እነዚህ ወዳጆቼ ናቸው ብለን ባለን ጉልበት ሁሉ ባለን ነገር ሁሉ አብረናቸው የቆምናቸው የወደድናቸው፣ በቃ ይሄ ሰው እኮ የኔ ሰው ነው፣ በቃ ከዚህ በኋላ ይሄ ሰው በቃ ከኔ የሚለይበት ነገር የለም ብለን ያልናቸው ሰዎች በአንድም በሌላም ምክንያት ምናልባት በአጥፍተን እኛ አሊያም ደግሞ ሳናጠፋ እኛን ስላልተረዱን እንዲሁም ደግሞ ምንም ሳናጠፋ አለመረዳት ብቻ ሳይሆን ከክፋትም ሰዎች ተነስተው ትላንት ያደረግንላቸውን፣ ትላንት ከነሱ ጋር የቆምነውን፣ ትላንት ያሳየናቸውን ፍቅር፣ ትላንት ያሳየናቸውን ነገር ረስተውት ምናልባትም በእኛ ላይ የሚነሱ ምናልባትም ረስተውት ማናት እሷ ሁሉ እስኪሉን ድረስ ጥያቄ እስኪፈጥርብን ድረስ ሊሆኑ ይችላሉ። ምክንያቱም ሰዎች ናቸው። ሁኔታ ይለዋውጣቸዋል፣ ጊዜ ይለዋውጣቸዋል። የሚያገኙትና የሚያጡት ነገር ለኛ የሚሰጡትን ወይ ለኛ የሚያካፍሉትን ነገር ይለዋውጠዋል። ለኛ የሚሰጡትን ፍቅር ይለዋውጥባቸዋል። ሰዎች ስንባል እንደዛ ነን ወዳጆቼ። እግዚአብሔር ጋር ግን ስንመጣ ጸሐፊው እያላቸው ያለው ምንድነው? ወደ እግዚአብሔር ግን ስትመጡ እግዚአብሔር እንደ ሰው አይደለም፣ በሁኔታ አይለዋወጥም። በሆነ በእናንተም ባላችሁ ውድቀት፣ ከፍታ፣ ዝቅታ አይለዋወጥም። እግዚአብሔር እግዚአብሔር ስለሆነ እሱ ምንድነው አለ? ጻድቅ ነው፣ ፍጹም ነው፣ እንከን የሌለበት አምላክ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እሱ ለቅዱሳን ያረጋችሁትን ቅዱሳንን ስላገለግላችሁ ስለ ስሙ ያደረጋችሁትን ያንን ፍቅር የማይረሳ ብድራትን የሚመልስ አምላክ ነው የኛ አምላክ እያለ የእግዚአብሔርን ጻድቅነት እየነገራቸው በምንም ነገር ሁኔታ ውስጥ ብታልፉም ዛሬ ምን አደርጋችኋለሁ? በጣም እደግፋችኋለሁ፣ አይዟችሁ እላችኋለሁ፣ እምነታችሁን ጠብቁ፣ አቋማችሁን አትልቀቁ፣ ይሄንን እውነት ይዛችሁ ቀጥሉ ብዬ አበረታታችኋለሁ፣ አጽናናችኋለሁ፣ encourage አደርጋችኋለሁ እያለ በጣም encourage ያደርጋችኋል። እግዚአብሔር አምላክ ይባረክ። ዛሬም እኛ እርስ በርሳችን እንዲህ ልንሆን ይገባናል ወዳጆቼ። ብዙ ጊዜ በምናልፍበት ነገር ያለመድነው ነገር ምንድን ነው? የሰው ውድቀት፣ የሰው ክፋት፣ ሰው የሆነ በኃጢአት ሲወድቅ፣ ሰው በሆነ ነገር በቃ የሆነ የማይረባ ነገር ሲገኝበት በጣም ጎበዞች ነን። ፌስቡክ ላይ ለመጻፍ እርስ በርሳችን ተደዋውለን እንትናን የሆነውን ሰማ እከሌ የሆነውን ሰማ ብለን ለማውራት እነዚህን ነገሮች ለመነጋገር በጣም simple ነን፣ ቅርብ ሰዎች ነን ብዙዎቻችን ወዳጆቼ። ነገር ግን ሰዎች ምንም እንኳን በብዙ ውድቀት ቢያልፉ፣ ሰዎች ምንም እንኳን ደክመው ብናይ፣ ግን የደከመ እንኳን ቢሆን አንድ born again የሆነ ክርስቲያን ሰው ትልቅ ነገር ውስጡ አለ፣ ክርስቶስ በውስጡ አለ። ያ ክርስቶስ ደግሞ በእርሱ ውስጥ በአንድም በሌላ የሚያፈራው ፍሬ አለው። ምንም ደካማ ቢሆን ከዓለም የሚበልጠው ዓለምን ያሸነፈው ክርስቶስ በእርሱ ውስጥ አለ። ስለዚህ ዓለምን የሚያሸንፍበት አቅም በእርሱ ውስጥ ክርስቶስ ስላለ ይሄ እውነት እየገባን ወዳጆቼ ክርስቶስን እርሱ ላይ ቆመን በክርስቶስ ያለን አቋማችንን ሳንለቅ ወንድሞችን encourage በማድረግ፣ ወንድሞችን በማበረታታት፣ በማጽናናት፣ አይዞ በርታ፣ በአንተ ውስጥ ያለው ክርስቶስ ዓለም ካለው ይበልጣል። በዚህ ነገር ውስጥ ብታልፍም እንኳን ክርስቶስ ስላንተ ሞቶልሃል፣ ክርስቶስ ስላንተ ተሰቅሎልሃል፣ ክርስቶስ ስላንተ የሚገባውን ዋጋ ከፍሎልሃል። ስለዚህ ወንድሜ ልትነሳ ይገባሃል፣ ወንድሜ encourage አደርግሃለሁ ብለን encourage ማድረግን መልመድ መቻል አለብን። ብዙዎቻችን ጋር የለም። በጣም ይገርመኛል። አንዳንድ ጊዜ ይሄ social media ን ስታዩ የሰውን ውድቀት በቀላል ነው የምታገኙት። ማን ወደቀ፣ ማን ክፉ ደረሰበት ምናምን በጣም ታገኛላችሁ። ሰው ተሳክቶለት የሆነ ነገር ለማግኘት ግን በጣም ከባድ ነው። ምናልባት በጣም ወዳጁ የሆነ ሰው ጽፎ ድንገት ታገኙታላችሁ። ቢሆንለት ታዲያ ይገርማል ብሎ ሁሉ በጣም የሚያናድደው ሰው ሁሉ አለ ወዳጆቼ። ስለዚህ ይሄ ነው የሚበልጥብን። ሰዎች ስንባል በጣም ለክፉ ነገር ቅርብ ነን፣ ለጥሩ ነገር ራቅ ብለን እንገኛለን። እና እኛ ግን አሁን ዳግም እንደተወለደ ክርስቲያን እንደሆነ፣ ክርስቶስን እንደሚከተል፣ የክርስቶስ እውነት እንደበራለት ሰው፣ እንደ እውነተኛ ክርስቲያን፣ ይሄም እያወራ ያለው እውነተኛ አማኝ የሆነ፣ እውነተኛ ክርስቶስን ተከታይ የሆነ፣ እውነተኛ ክርስቲያን ስለሆነ የሚያወራ ሀሳብ ስለሆነ በእናንተ ዘንድ ክርስቶስን አይተነዋል አግኝተነዋል እያለ encourage እያደረጋቸው የመጣው ጸሐፊው። ስለዚህ በእኛ ውስጥ ክርስቶስ ከታየ፣ በእኛ ውስጥ ክርስቶስ ካለ፣ ክርስትና እኛ ጋር አለ ብለን ካልን የሰዎችን ውድቀት ብንቆጣም ብንገስጽም ብንመክርም at same time ግን ሰዎችን encourage ማድረግ፣ ማንሳት፣ ማቅናት ወዳጆቼ በጣም አለብን እንጂ ወንድሞቻችንን አውጥተን የምንጥል፣ የወንድሞቻችንን ገበና የምንገልጥና የምናዋርድ፣ ክፉ ቃሎችን የምንጠቀም እንድንሆን መጽሐፍ አይመክረንም ወዳጆቼ። መጽሐፍ እንደዛም አላስረዳንም። እንዲያውም ይገርማችኋል እነዚህን ቀናቶች ላይ በጣም ይገርመኛል። በጣም enjoy ያደረግን ብዙዎቻችን ያለንበት፣ ምናልባት እዚህ ውስጥ ያላችሁ ላታውቁ ትችላላችሁ። ከዚህ በኋላ የሚሰሙ ይሄን ነገር ያውቁታል። አሊያም ደግሞ እናንተ share የምታደርጓቸው ሰዎች ይሄ ሀሳብ ያውቁት ይሆናል። የምናውቅም ልንኖር እንችላለን። ግን ሚዲያችን ላይ የሆነ ድብድብ የሚመስል የቃላት ውርወራ፣ አንደኛው ለአንደኛው እንደዚህ ነህ አንተ እንዲህ ነህ በቃ እያገጣጠሙ እየሰሩ፣ ከዛ ላይ እነሱ ደግሞ duet እያደረጉ በቃ የሌለ ነገር ይደረጋል social media ላይ። ወዳጆች አንድ ነገር ልንገራችሁ፣ እውነተኛ ክርስቲያን ሲሰደብ አይሳደብ። እውነተኛ ክርስቲያን ሲመታ አይማታም። እውነተኛ ክርስቲያን ወዳጆች እውነቱን ልንገራችሁ፣ መጽሐፍም የነገረን ክርስቶስ ያስተማረን የሚረግሟችሁን መርቁ፣ የሚያሳድዷችሁን ጸልዩላቸው። አረ መጽሐፍ እንደዛ እኮ ነው። ኢየሱስ ተቃራኒ ነው የነገረን። የሚጠሏችሁን ውደዱ፣ የሚወዷችሁን ብትወዱማ ይህንን እነሱም ዓለምም ታደርገዋለች እያለ ኢየሱስ ያስተማረን ይሄ ነው። ምናልባት ስለ እናንተ ብድግ ብሎ አንድ ሰው የፈለገውን መናገር ይችላል። ክርስቶስ ያልገባው ክርስቶስን የማያውቅ ሰው ስለ እኔ ተነስቶ በጣም የተወደደ ወይ የሚያገለግለን አንድ ወንድም አንድ እህትን ተነስቶ እንደፈለገ ሊናገር ሊሳደብ ይችላል። እኛ ግን respond እንድናደርግ መጽሐፍ አልመከረንም፣ የእግዚአብሔር እውነት አላስተማረንም። ወዳጆች እኛ የተማርነው ክፉን ለሚያደርግብን በመልካም መመለስን ነው። መጽሐፍ እንደዛ ነው ያስተማረን። ምናልባት እኛ እየመለስን ላይሆን ይችላል፣ ግን ለዚህ ለሚመለሱ መልሶች ራሱ like የምናደርግ፣ share የምናደርግ፣ wow እያልን comment የምንሰጥ ከሀሳቡ ጋር እየተባበረን ነው ወዳጆቼ። ስለዚህ ምንም አይነት ነገር ብዙዎች እየሰደቡን ነው። ወንድሞቻችንን ይሰድባሉ። ወንጌል ስለሰበኩ ይሰድቧቸዋል። የወንጌልን ስራ ስለሰሩ ወንድሞቻችን እየሰደቡ ነው። እኛ ግን ለወንድሞቻችን ጠበቃ የምንቆም ሳንሆን ጠበቃ ክርስቶስ አላቸው ስለነሱ። ደግሞ አንድ ነገር እወቁ፣ ሰው ወንጌልን ሲሰራ ተቃዋሚ እንዳለው ማወቅ መቻል አለብን። ኢየሱስም ዓለም እኮ አትወዳችሁም ብሎናል። ዓለም እኛን ልትቀበለን እንደማትችል ኢየሱስ መክሮናል፣ አስተምሮናል።
ከዚህ እውነት ጋር ልንጋጭ አይገባንም። አይ መሰደብ የለብኝም፣ አይ መተቸት የለብኝም፣ አይ ስሜ ሊነሳ አይገባም ካልን በሌላ ፈንታ ምን እያልን መሰላችሁ ወዳጆቼ? ስለ ክርስቶስ መሰደብ የለብኝም፣ ስለ ክርስቶስ መሰደድ የለብኝም፣ ወንጌል ሰብኬ ማንም እኔ ሊናገረኝ አይገባም እያልን ነው። ይሄ ደግሞ ከእውነት እንድንለያይና ከእውነት ሀሳብ እንድንሸሽ ያደርገናል። እና በዚህ አጋጣሚ ይሄም ሀሳብ ስለሚደግፈኝ የመጽሐፉ ክፍል እንደዚህ አይነት ሚዲያ ላይ ያለ ያዘው ያዡ የሚሉት ይሄ የመልስ ምት እባካችሁ ወንድሞቼ የምናገለግልም ሰዎች ብንሆን በእውነት ነው የምመክራችሁ። እኔን ተናግሮኛል ብለህ please ወንድሜ respond አታድርግ። ስለ አንተ ኢየሱስ ይሟገትልሃል። Please እህቴ respond አታድርጊ፣ ስለ አንቺ ኢየሱስ ይሟገትልሻል። ደግሞ ወንጌልን ሰርቶ እኮ መሰደብ፣ ወንጌልን ሰርቶ መሰደድ፣ ወንጌልን ሰርቶ እንዲህ በቃ ክፉ ስም እንዲወጣላችሁ መሆን ይሄ ክብር ነው። ሐዋርያት እኮ ስለ ኢየሱስ ተሰድበዋል። ሐዋርያት እኮ ስለ ኢየሱስ ተገርፈዋል። ሐዋርያት ስለ ኢየሱስ ብዙ ተደርገዋል። ግን በዚህ ምንድን ያላቸው? እጅግ ደስ እያላቸው፣ በጣም ደስ እያላቸው በቃ ስለ ክርስቶስ በደረሰባቸው መከራ ደስ እያላቸው እግዚአብሔርን ያመሰግኑ ነበር ስለሚል እኛ የምናገለግል የሆንም ሰው ነካን ብለን respond አናድርግ። የመልስ ምት አያስፈልገንም። ሲጀመር አይመጥነንም፣ ዓለም አትመጥነንም። ስለዚህ ለዓለም እኔ መልስ እንዴት እሰጣለሁ? መልስ ልሰጥ አይገባኝም። መልስ የሚሰጥልኝ ጌታ አለ። መልስ የሚሰጥልህ ጌታ አለ። መልስ የሚሰጥልሽ ጌታ አለ። እኛም ደግሞ ይህንን አይተን comment፣ like፣ share እያደረግን ሚዲያውን ረብ ለሌለው cult ለሆነ ነገር አሳልፈን የምንሰጥ ወንድሞች እህቶች እንጠንቀቅ። ለዚህ እኮ ነው የዕብራውያን መልእክት ላይ 6 የማይመጥናችሁ ኑሮ እንዳትኖሩ ተጠንቀቁ ብሎ ግን ደግሞ በእናንተ የከበረ ነገር ስላለ encourage አደርጋችኋለሁ። ክብር ለእግዚአብሔር ይሁን። ስለዚህ encourage ቢያደርገንም የጌታ ቃል at the same time ያስጠነቅቀናል። ስለዚህ አብረን አጣምረን የምንሄደው ነው እንጂ መረን የወጣን ክርስቲያን እንድንሆን ጌታ አልጠራንም። የተጠራንበት መንግስት መረን የሆነ መንግስት አይደለም። ስርዓት አልበኝነት ያለበት ሳይሆን ስርዓት ያለው የተጠራንበት መንግስት የከበረ ነው ወዳጆቼ። ይሄ እውነት ሊገባን ይገባል። እና ስለዚህ ሰዎች በተለያየ ነገር ሊለዋወጡብን ቢችሉ ወዳጆቻችንም የሚጠሉንም፣ እኛ ግን አንድ ነገር አለ encourage የማደርግባችሁ አንድ ነገር አለኝ አለ። እሱ ምንድን ነው አለ? እግዚአብሔር ጻድቅ ነው፣ ፈጽሞ አይሳሳትም። ስለዚህ እሱ ያሳያችሁትን በስሙ ያሳያችሁትን ነገር ቅዱሳንን ማገልገላችሁ ምን አይልም አይረሳም። እግዚአብሔር ጻድቅ ነው። ዛሬ እነግራችኋለሁ፣ በብዙ ነገር ዋጋ እየከፈላችሁ ያላችሁ ወንድሞቼ ብትሰደቡም ብትረገሙም እንከን ቢወጣላችሁ ምንም ቢሆንላችሁም ስለ ስሙ ያሳያችሁትን ነገር እግዚአብሔር አይረሳም። At the same time ቅዱሳንን ስላገለገላችሁ እግዚአብሔር አይረሳም። ለምን? እግዚአብሔር ጻድቅ ነው። እግዚአብሔር አመፀኛ አይደለም። እንደኔና እንደማንም አይደለም። እንደ ሰው አይደለም። እግዚአብሔር ፈጽሞ አመፀኛ አይደለም። ብድራትን የሚከፍል አምላክ አለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጸሐፊው እዚህ ጋር እንዲያውም ይገርመኛል። እንደ አንድ coach ታውቃላችሁ አይደል? አሰልጣኝ ኳስ የሚያሰለጥን ወይ የተለያየ ነገር ሊሆን ይችላል የሚያሰለጥን አሰልጣኝ በእያንዳንዱ ነገር አይዟችሁ በርቱ እያለ ድካማቸውን እያገዛቸው እዚህ ጋር ያለውን ስህተት እንዲህ ብታደርገው እያለ እያስተማራቸው ልክ coach እንደሚያደርጋቸው እንደ አንድ አሰልጣኝ ነው። አይዟችሁ በርቱ፣ እግዚአብሔር ደግሞ ይረዳችኋል፣ ትጋታችሁንና በእናንተ ዘንድ ያለውን እምነታችሁን እንዳትጥሉ ብሎ ምኞቱንና ፍላጎቱን እየገለጸላቸው እያሳያቸው እንመለከታለን። ይሄንንም ደግሞ ትጋታችሁንና ይሄንን ጽናታችሁን ደግሞ በእምነትና እግዚአብሔር ፊት በመጽናት እንድታደርጉት በትዕግስት እንድታደርጉት በእምነትና በትዕግስት እንድታደርጉት እነግራችኋለሁ ወዳጆቼ እያለ ይናገራል። ከዚያ ይሄን እያለ በሶስተኛ ደረጃ የሚያነሳው ሐሳብ አለ። በተለይ ቁጥር 15 እና 16 ላይ ወዳጃችንን አብርሃምን ያነሳዋል። የእምነት አባታችን የሆነውን አብርሃምን ያነሳዋል። እግዚአብሔር አምላክ የተባረከ ይሁን። ምን ይላል? እንዲህ ይላል፣ በእምነት በትዕግስት የተስፋውን ቃል የሚወርስ እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ትጋት እስከ መጨረሻ እንድታሳዩ እንመኛለን ብሎ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ አለ በራሱ ማለ። እንዲሁ እርሱ ከታገሰ በኋላ ተስፋውን አገኘ ብሎ አብርሃምን ያነሳዋል። እንዲያውም መጽሐፍ ቅዱስ እዚሁ መጽሐፍ ቅዱስ አዲስ ኪዳን ላይ ሳንወጣ ሮሜ ላይ ያለን የመጽሐፍ ቅዱስ ክፍል ስለ አብርሃም የሚናገረውን ላንብብላችሁ ወዳጆቼ። ሮሜ ምዕራፍ 4 ላይ ቁጥር 18 ላይ እንዲህ ይላል። እግዚአብሔር አምላክ የተባረከ ይሁን።
እንዲህ ለአብርሃም የገባለትን ቃል አንስቶ ጳውሎስ ሲያስተምር ለሮሜ ክርስቲያኖች እንዲህ አለ፣ ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙዎች አሕዛብ አባት እንዲሆን ተስፋን ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማኅፀን ሙት መሆኑን፣ ክብር ለእግዚአብሔር፣ ሙት መሆኑን በእምነት ሳይደክም ተመለከተ ይላል። እና በጣም የምፈልገው ግን ዘርህ እንዲሁ ሊሆን ይገባዋል ተብሎ እንደተጻፈለት አለ፣ ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሁም ተስፋ ይዞ አመነ ይላል። እና ወስዶ የሚነግራቸው ከዚህ ሐሳብ ተነስቶ በፍጹም ልትቆሙ ሲገባችሁ፣ ክርስቶስን ተከትላችሁ ጸንታችሁ እንድትኖሩ አንድ ነገር ያስፈልጋችኋል። በዚህ ሁሉ በእምነትና እምነታችሁን ጠብቃችሁ በመጽናት በመታገስ የክርስቶስን እውነት ይዛችሁ መቀጠል አለባችሁ። ይህንን እምነታችሁን እንዳትጥሉ፣ ይሄንን እግዚአብሔር የሰጣችሁን ትልቅ አቅም እንዳትጥሉ፣ ፈጽማችሁ እንዳትዘነጉት ብሎ ጸሐፊው በጣም ይመክረናል። እኛም ዛሬ ልንመካከር የሚገባን ወዳጆቼ፣ ልክ እንደ አብርሃም እግዚአብሔር ተስፋ የሰጠን ሰዎች ነን። ተስፋ የሌለን ሰዎች አይደለንም። የብዙ አሕዛብ አባት አይደል ያለው? እኛ ደግሞ ከአሕዛብ የተጠራን ነን። እኛ እስራኤላዊ አይደለንም። የአይሁድ ዘር የለብንም። ነገር ግን ከአሕዛብ ወገን የነበርን ሰዎች ነን። ተጠርተን ክርስቲያኖች የተባልነው ወይ ደግሞ የክርስቶስ ደቀ መዝሙር የሆንነው፣ የእግዚአብሔር ሕዝብ የሆንነው ከአሕዛብ ተጠርተን ነው። ከነገድ ከቋንቋ ተጠርተን ነው እንጂ አይሁዳዊ አልነበርንም፣ እስራኤላዊ አልነበርንም። ስለዚህ በዚህ የተስፋ ቃል ደግሞ የአብርሃም ልጆች ነን። የአሕዛብ አባት ትሆናለህ ብሎ እግዚአብሔር ቃል እንደገባለት ደግሞም እንደፈጸመለት ስለተነገረለት አብርሃም፣ እኛ በመንፈስ የአብርሃም ልጆች ነን። ከአሕዛብ ወገን የመጣን ነን። የእግዚአብሔር ወገን ያልነበረን፣ የእግዚአብሔር ሕዝብ ያልነበረን፣ እግዚአብሔር በምሕረቱና በጸጋው የእግዚአብሔር ሕዝብ ያደረገን፣ የማረን፣ ምሕረትን ያገኘን ሰዎች ነን። ስለዚህ አብርሃምን አንስቶ ሲያነሳ ምን እያልን ነው? ለአብርሃም ተስፋ እንደሰጠ ለእናንተም ተስፋ ሰጥቷችኋል። ስለዚህ encourage አደርጋችኋለሁ። በርቱ፣ ጽኑ፣ እምነታችሁን ጠብቁ። ክብር ለእግዚአብሔር ይሁን። የማይታጠፈውን ደግሞ በራሳችሁ ያላችሁን መተማመን ፈጽማችሁ አትጣሉት። ብዙዎች እኮ ወዳጆች ይጥሉታል። ያላቸውን መታመን፣ ያላቸውን በእግዚአብሔር ላይ መደገፍ ብዙዎች እንጥላለን። ግን ይሄ ጸሐፊ ይለናል አትጣሉ። እኔ እምላችኋለሁ አትጣሉ። ብዙ የሚያስጥል ነገር አለ። ዓለም የምትመግበን የምትሰጠን ብዙ ይሄን ተስፋ የሚያስጥል፣ እንደሌለን የሚያስቆጥር፣ ተስፋውን ይዘን ተስፋ እንደሌለን እንድንኖር የሚያደርገንን ትልቅ ምግብ አዘጋጅታ፣ ትልቅ ድግስ አዘጋጅታ ነው ዓለም ዕለት ዕለት እየጋበዘች የምታከፋፍለን በተለያየ መልክ አይነቱን ድግሱን እየቀያየረች። ግን አሁንም የእግዚአብሔር ቃል encourage የሚያደርገን ወዳጆች፣ እኔም encourage አደርጋችኋለሁ በጌታ ፍቅር፣ please ጌታ የሰጣችሁን እምነት አትጣሉ። በውስጣችሁ የተቀመጠውን የእግዚአብሔርን እውነት አትጣሉ። እግዚአብሔር ያካፈላችሁን ይሄንን ትዕግስት አትጣሉ። እግዚአብሔርን ጠብቁት። እግዚአብሔር ጻድቅ ነው፣ መምጣቱ አይቀርም። እግዚአብሔር የጉብኝት ዘመን አለው። እግዚአብሔር ሰዎችን የሚያነሳበት ቀን አለው። እግዚአብሔር በጊዜውና በሰዓቱ ሁሉን ውብ ያደርጋል። ስለዚህ ቁሙ፣ ጽኑ፣ አቋማችሁን አትለውጡ፣ ሐሳባችሁን አያስጥላችሁ የዚህ ዓለም ውሸት። ወዳጆቼ መጽሐፉ እንደዛ ስለሚመክረን ክብር ለእግዚአብሔር ይሁን እና ለእኛም ደግሞ ለእናንተም ደግሞ አይደል የሚለን፣ ልክ ጸሐፊው እንደሚለው ምንድን ነው? ለእናንተም ይሄ ኪዳን ይሰራል። እናንተ የአብርሃም ዘር ናችሁ። በእምነት የአብርሃም ዘር ተካፋዮች ናችሁ። የአብርሃም በረከት ተካፋዮች ናችሁ። ምክንያቱም እናንተ ጋር ሲመጣ እግዚአብሔርን ስትመለከቱት የታመናችሁት እግዚአብሔር ፈጽሞ የሚታመን፣ እናንተ እኮ አይደላችሁም፣ እርሱ የሚታመን ነው፣ የማይለወጥ ነው፣ የማይናወጥ ነው። ስለዚህ የዘላለምን ኪዳንን ሰጥቷችኋል። ስለዚህ በዚህ ኪዳን አቋማችሁን ሳትለውጡ እምነታችሁን በመጠበቅ በትዕግስት ጸንታችሁ ኑሩ። Encourage አደርጋችኋለሁ። እናንተ ክርስቶስን የምትከተሉ፣ የክርስቶስ ደቀ መዝሙር የሆናችሁ፣ ክርስቶስ ጌታዬ ነው ብላችሁ እየተከተላችሁ በዓለም ሳላችሁ ብዙ መከራ አለባችሁ ስለሚል ስለ ክርስቶስ ብዙ እንኳን ብትጠሉ፣ ብትነቀፉ፣ ብትሰደቡ እናንተ ግን ይሄ እውነት የገባችሁ ናችሁ። በዚህ እውነት ላይ ቁሙ፣ ታገሱ፣ ጽኑ። እግዚአብሔር ጻድቅ ነው። ለአብርሃም ነገሩን እንደፈጸመለት፣ ኪዳኑን እንደፈጸመለት የሰጣችሁ ኪዳን የተፈጸመ በክርስቶስ ደግሞም ሆኖ የምታዩት ኪዳን ነው። ስለዚህ የማይናወጥ የማይለወጥን ኪዳን እግዚአብሔር ሰጥቷችኋል እና ብርቱ፣ ጽኑ እያለ ይመክረናል። እግዚአብሔር አምላክ የተባረከ ይሁን።
ምክንያቱም እዚሁ ሀሳብ ላይ በጣም ይገርመኛል። 17 እና 18 ላይ እንዲህ ይላል፣ ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱት እዚህ ፈቃዱ ማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። እግዚአብሔር አምላክ የተባረከ ይሁን። እሺ እግዚአብሔር በራሱ እስኪምል አይደል? አብርሃም ራሱ በራሱ አይደል የማለለት እውነት እንዲህ አደርጋለሁ ብሎ ኪዳኑን ነገረውና አብርሃም ዘርን አበዛለሁ፣ ተመልከት እነዚህን አሸዋዎች፣ ተመልከት የሰማይን ከዋክብት፣ እንደዚህ አበዛሃለሁ ብሎ እግዚአብሔር ኪዳን እንደገባለት በራሱ እንደማለ አሁንም በማይለወጥ ፈጽሞ እግዚአብሔር ሊዋሽ ስለማይችል ሊዋሽ በማይችልበት በማይለወጥ በፊታችን ስለምንይዘው ተስፋ ለእኛ ብርቱ መጽናናት የሆንልን ዘንድ በመሐላ በመካከል ገባ ብሎ እግዚአብሔር ምን አይነት ኪዳን ለእኛ እንደሰጠን ጸሐፊው ያሳየናል። ወዳጆቼ ኪዳን ያለን ሰዎች ነን። ምንም ነገር ውስጥ ብናልፍ ኪዳን አለን። ክብር ለእግዚአብሔር ይሁን። ደግሞ ኪዳኑ ምንድነው? በራሱ ምሏል። በራሱ ምሏል ሲል ምን እያለ ነው? የማይለወጥ ነው። ሰው ሐሳቡን ይለውጣል። ቅድም ብያችኋለሁ። ትላንት የወደዳችሁ ይጠላችኋል። ትላንት እንዲያደርግልሃለሁ ያለ ዛሬ ሐሳቤን ቀይሬያለሁ፣ አላደርግም፣ አልቻልኩም፣ reason አቅርቦ እንዲህ ነው ይላችኋል። እግዚአብሔር ግን ምንም reason አያቀርብም። በቃ ለገባልን በክርስቶስ ኢየሱስ ለሰጠን ኪዳን ምንም reason የለውም። በቃ ሲጀመርም የጀመረው ከኛ ምንም ነገር ታይቶ አይደለም። እግዚአብሔር okay እነዚህ ሰዎች ጋር reason አለኝ ልወዳቸው የምችልበት፣ ለእነዚህ ሰዎች ኪዳን ልሰጣቸው የምችልበት አንድ reason አለኝ ብሎናል። ምንም ነገር አልነበረው። እኛ ጋር ሊያዩ የሚችለው አንድም ነገር አልነበረው። መጽሐፍ ሲናገር እንደዚህ ያለው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሎታል። ከክብር የጎደለን ሁላችን ኃጢአተኞች የነበረን በልጁ በክርስቶስ ግን ምሕረት ያደረገልን ከእኛ ሳይሆን ከእርሱ ፍቅርና ጸጋ የተነሳ የተማረን ኪዳን የተገባልን ሰዎች ነን። ስለዚህ ምንም ነገር ሳይ በራሱ ስለማለ በማይለወጥ በጸና እግዚአብሔር አምላክ የተባረከ ይሁን። አጽናፍ በሆነ ሰማይ ውስጥ ከፍ ብሎ በታላቅነቱ የሚታይ አምላክ ከእርሱ ማንም በቃ ከእርሱ ጋር ልታወዳድሩት የምትችሉት ማንም የሌለ ሁሉ የተገዛለት ሁሉ በእርሱ የተፈጠረ መጽሐፍ እኮ አይደል ዕብራውያን ላይ ስታዩት መጀመሪያው ምዕራፍ ላይ እኮ ምዕራፍ 1 ላይ ዓለማትን በፈጠረበት ሁሉ በእርሱ በተጋጠመ በዚህ በክርስቶስ እኮ ነው እግዚአብሔር ኪዳን የገባልህ። በዚህ በክርስቶስ እኮ ነው እግዚአብሔር ኪዳን የገባልሽ። ወዳጆቼ encourage አደርጋችኋለሁ። እኔም ዛሬ ምንም አይነት ውድቀት ውስጥ ሁኑ፣ ምንም አይነት ነገር ውስጥ ሁኑ፣ ምንም አይነት እግዚአብሔርን ደስ አያሰኙን የምትሉት የምትፈሩበት፣ የምትሰጉበት፣ ሰዎች የሚወቅሳችሁ ያንተ ነገር ያንቺ ነገር እያሏችሁ የሚያቀርቡባችሁ የሚከሷችሁ ምንም ነገር ቢኖር ግን ኪዳን አለ ወይ? ክርስቶስን አውቀዋል ወይ? በክርስቶስ ላይ ቆመሃል ወይ? ክርስቶስ የዘላለም ሕይወት ሆኖልሃል ወይ? በማይናወጠው ወይም ደግሞ በማይለወጠው በእግዚአብሔር እውነት በክርስቶስ ስራ በመስቀሉ ስራ በሞቱ በመቀበሩ በመነሳቱ ዳግም በመምጣቱ ባለው በዚህ እውነት ላይ በዚህ በእግዚአብሔር ሐሳብ ላይ ቆመሃል ወይ? ክርስቶስን አምነዋል ወይ? ክርስቶስ የሕይወት ንጉስና ጌታ ሆኖልሃል ወይ? እግዚአብሔር ዛሬም encourage ያደርጋል። ዛሬም እግዚአብሔር ያበረታታችኋል። በምንም አይነት ሁኔታ ውስጥ ብትሆኑ መጽሐፍ ካበረታታን፣ የእግዚአብሔር ቃል ካበረታታን፣ ለምንድን ነው ሰዎችን ከሳሽ የምንሆነው? ሌሎች ቢከሱን እንዳልኳቸው አይገርመንም። ህይወቱ ራሱ ክስ ያለበት ነው። እኛ ግን ክርስቶስን የምናውቅ ሰዎች ሰዎችን እንገስጻለን፣ ሰዎችን እንመክራለን፣ no እንላለን፣ ግን አንከሳቸው። እንዳይከሰሱ እግዚአብሔር በክርስቶስ ኢየሱስ የተጎበኙ የእግዚአብሔር ሕዝብ ስለሆኑ የእግዚአብሔር ልጆች ስለሆኑ ኪዳን ስላላቸው እግዚአብሔር እየተባረከ ይሁን። በመጨረሻ ደግሞ አራተኛ የሚያነሳው ጸሐፊው አንድ ሐሳብ አለው። በፍጹም ልትጨነቁ አይገባም። እናንተ የነገርኳችሁ ብዙ ማስጠንቀቂያ ያለው ነገር ቢሆንም እንድትጨነቁ አይደለም፣ discourage እንድትሆኑ አይደለም። ነገር ግን ላበረታታችሁ ነው። ምን ያህል እንኳን ክርስትና በጥንቃቄና እግዚአብሔርን በመፍራት በጣም ጠንቃቃና ቁጥብ ሆነን ጭምት ሆነን እንድንኖር የሚመክረን እውነት ቢኖረውም ክርስትና ግን ክርስትና ሊያስጨንቀንና discourage ሊያደርገን ሳይሆን encourage የሚያደርግና ሊያበረታታን የሚችለው ሊያጽናናን የሚችለው አይዞ በርታ ቁም ሊያስብል የሚችልን እውነት ይዞ ነው እኛ ጋር የመጣው።
ስለዚህ encourage እናደርጋችኋለን፣ እናበረታታችኋለን። ክርስቶስ በእናንተ ተነስቷልና፣ ክርስቶስ በእናንተ ውስጥ አለና፣ ክርስቶስ በእናንተ ሃሌሉያ አድሯልና፣ ክርስቶስ የእምነታችሁ ጀማሪም ፈጻሚም አድርጋችሁታልና፣ በክርስቶስ አምናችኋልና፣ ክርስቶስን ተከትላችኋልና በምንም አይነት ሁኔታ ውስጥ ብትሆኑ እንድትጨነቁ ሳይሆን በጥንቃቄና በቁጥብ በሆነ በጭምትነት እየኖራችሁ ግን encourage የሆነ ህይወት እንዲኖራችሁ ዛሬም encourage እናደርጋችኋለን፣ እናበረታታችኋለን ብሎ አራተኛ የሚያነሳው በጣም ትልቅ ሀሳብ ደግሞ አለ። ይህንንም ምንድን ነው የሚያነሳው? እንዴት ኢየሱስ ወደ እግዚአብሔር፣ ወደ ከበረው እግዚአብሔር፣ ወደ እግዚአብሔር ክብር ሃሌሉያ የሚወስደን ወይ ደግሞ የወሰደን መሪያችን እንደሆነ ያስረዳናል። እሱን ቁጥር 19 እና 20 ላይ እንዲህ ይለናል። ይህም ተስፋ እንደ ነፍስ መልህቅ አለን። ሃሌሉያ። እርሱ ማለት እርግጥና ጽኑ የሆነ ወደ መጋረጃዋም ውስጥ እየገባ ነው አለ። ውይ ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ምን ያለ ነው አለ? እርሱ ማለት እርግጥና ጽኑ ሌላስ የሆነ ብሎ ወደ መጋረጃው ውስጥ ደግሞ የገባ ነው። ስለዚህ ብዙ አልናገርም፣ ግን እርግጠኛ በጣም የማይለወጥ ምንም እንደው ይሆን ይሁን ብላችሁ 0%፣ 1% አላላችሁም ወይም 0.5 ምናምን 0.1 ምናምን አላችሁ። በፍጹም በፍጹም በቃ 100% sure የሆናችሁበትን እግዚአብሔር እርግጠኛ እንድትሆኑ ያደረገበትን እውነት ነግራችኋለሁ። እሱ ምንድነው? እንደ ነፍስ መልህቅ የሆነን ክርስቶስ አለን። ሃሌሉያ! ወደ እግዚአብሔር ክብር የጠራን ወደዚያም ክብር የሚያደርሰን አንድ መልህቅ አለን፣ እርሱም ክርስቶስ ነው። እንደ መልህቅ የያዘን እኛ አይደለንም የያዝነው፣ እሱ ይዞናል። ክብር ለእግዚአብሔር ይሁን። ብዙ ጊዜ እንላለን ኢየሱስን ተቀበልኩት አይደል? ኢየሱስን ያስኩት እንላለን። እግዚአብሔር ይባረክ። ስለተቀበለን ነው እኛ okay ብለን እንጂ ሲጀመር እሱ ስለተቀበለን ነው እኛ ልንቀበለው የቻልነው። At the same time እኛ ያዝነው ምንለው እሱ ስለያዘን ነው። ክብር ለኢየሱስ ይሁን። መጽሐፉም የሚያጸድቅልን ተይዛችኋል፣ እንደ መልህቅ ተይዛችኋል። ስለ መርከብ ታውቁ እንደሆነ መርከብ ትልቅ ባህር ላይ አይደል የሆነ መልህቅ ይከተትና ምን ይደረጋል? አንቆ እንዲይዛት ይደረጋል። ከዛ በኋላ ያቺ መርከብ ምንም እንኳን ወጀብ ቢመጣ ምንም ንፋስ ቢመጣ መልህቁ እንደሚገባው ስለያዛት አይደል ወዴትም አትናወጥም፣ ወዴትም አትሄድም። ልክ እንዲሁ እያላችሁ ያለው ጸሐፊው እንዲህ ነው። እኔም ዛሬ የምነግራችሁ በምንም አይነት የህይወት ውጣ ውረድ ውስጥ ብታልፉ፣ ዝቅታ ከፍታ ውስጥ ብታልፉም አንድ እውነት ልንገራችሁ፣ እንደ መልህቅ ህይወታችሁን የነፍስ መልህቅ ነው እኮ የሚለው። ክብር ለእግዚአብሔር ይሁን። እንደ ነፍስ መልህቅ ነው የሚለው። በቃ ነፍሳችሁን እንደ መልህቅ የያዘ አንድ ጌታ አለ፣ እርሱም ክርስቶስ ነው። ይሄ ደግሞ የማይለወጥ የማይናወጥ ጽኑ የሆነ ነው ብሎ በደንብ አድርጎ ያስረዳናል። ክብር ለኢየሱስ ይሁን። ወዳጆቼ በእውነት እንደናንተ ያለ የታደለ ህዝብ ማን አለ? እንደኔና እንደናንተ ያለ እግዚአብሔር የረዳው እግዚአብሔር የባረከው ማን አለ? ወዳጆቼ ክብር ለኢየሱስ ይሁን። ይሄን ሁሉ ካነሳ በኋላ እንዲህ ይላል፣ ምንም እንኳን በብዙ ጥንቃቄ እንድትኖሩ ማስጠንቀቂያን እየሰጠው ብናገርም በብዙ ደግሞ ልደግፋችሁና ላበረታታችሁ ላጽናናችሁ ፍጻሜያችሁ እንዴት ያማረ እንዲሆን ልትደርሱበት የሚገባ ቦታ ላይ የሚያደርሳችሁ ክርስቶስ አጥብቆ እንዴት እንደያዛችሁ በውስጣችሁ ያለው በልባችሁ ውስጥ ያለው ይሄ የእውነት ቃል እየደገፈ በአለቱ ላይ አጽንቶ እንዴት እንደሚያቆማችሁ ስለተረዳው በዚህ እግዚአብሔርን አመሰግናለሁ ብሎ ቁጥር 20 ላይ በዚያም ይላል ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነ ስለኛ ቀዳሚ ሆኖ ገባ ይላል። ስለዚህ ወዳጆቼ በጣም ጸሐፊው encourage ካደረገን እኛም እርስ በርሳችን ልንበረታታ፣ አይዞ በርታ፣ ጽና ወንድሜ፣ እምነትን ጠብቅ፣ አቋማን አትለውጥ፣ እግዚአብሔርን በትዕግስት ጠብቅ። እግዚአብሔር ምክንያቱም በክርስቶስ ኢየሱስ እንደ መልህቅ ነፍሳችሁ ስለተያዘች ደግሞ ይሄ እንደ መልህቅ ሆኖ ነፍሳችን የያዘው ክርስቶስ እንደ መልከ ጼዴቅ የዘላለም ሊቀ ካህናት የሆነ እንደሆነና ቀዳሚ ሆኖ ስለኛ የገባ ክብር ለእግዚአብሔር ይሁን። ስለሆነ ወዳጆቼ ዛሬ ልምከራችሁ፣ በምንም ሁኔታ ውስጥ respond አታርጉ።
ስለ ራሳችሁ አትቁሙ። ስለ ራሳችሁ የሚቆምላችሁ የታመነ ሊቀ ካህናት አለ። ስለ እናንተ የሚታይ እሱ ቀዳሚ ሆኖ የገባ ክርስቶስ አለ። ደግሞም ነፍሳችሁን እንደ መልህቅ ሆኖ የነፍስ መልህቅ ሆኖ ሕይወታችሁን የያዘ ክርስቶስ በእናንተ ውስጥ አለ፣ በእኔ ውስጥ አለ። ስለዚህ ትምክታችንና ድፍረታችን እርሱ ሆኖ በዚህ እርስ በርሳችን እየተበረታታን እየተጽናናን የተጠራንበት ሰፊ የሆነ ረጅም መንገድ አለንና በእግዚአብሔርም በመፍራትና በጽድቅ ይህንን የተጠራንበትን ሕይወት እውነት እንኑረው። እግዚአብሔርም ደግሞ ይረዳናል፣ እግዚአብሔርም ያግዘናል። ለሌሎችም ደግሞ ይህን እውነት እያካፈላችሁ ሌሎችንም አበረታቱ፣ አጽናኑ። ፈጽማችሁ ከሳሽ አትሁኑ። መጽሐፍ ከሳሻችን ዲያብሎስ ተጥሏል ስለሚል እኔ እናንተን ሊከስ የሚወጣ ዲያብሎስ ብቻ ነው። ከሳሽ አንሁን። ሰዎችን የምናቀና የምናነሳ፣ ድካማቸውንም ብናይ በድካማቸው እየመከርንና እየገሰጽን፣ ነገር ግን ወንድሞቻችን እህቶቻችን የምናቀና፣ ስለ ራሳችን የማንቆም፣ ለራሳችን ጠበቃ የማንሆን፣ ጠበቃ እንዳለን አምነን የምንኖር፣ ሊያውም የታመነ ጠበቃ እንዳለን በማወቅ በዚህ እውነት ላይ እንድንኖር ወዳጆቼ የእግዚአብሔር ቃል ይመክረናል። እኔም እግዚአብሔር ስለረዳኝ ራሴንም እናንተንም እመክራለሁ። በዚህ እውነት ላይ እንቁም። በጣም ጌታ እንደሚረዳን አምናለሁ። ደግሞም ይሄንን መልእክት ግድ የላችሁም ለቅዱሳን share በማድረግ አብራችሁኝ አገልግሉ። ምክንያቱም የክርስቶስ እውነት ሰዎችን ይለውጣል፣ የሰዎችን ሕይወት ያቀናል። አንድ ጊዜ ምን እንደሆነ ልንገራችሁ። በዚህ page ኣችን ላይ እያስተማርን አንድ ወንድማችን ብዙ በሚያልፍበት መንገድ በጣም አስጨናቂ በጣም ከባባድ ነገሮች ስለሚያልፍ ይሄ ወንድማችን ከሚያልፍበት ነገር እየተነሳ ህይወቱ ተናወጠ። ሀሳቡ በቃ ግራ ገባው፣ ሀሳቡ ተናወጠበት። ምን ማድረግ ምን መጨበጥ እንደሚገባው ጠፋውና አንድ ነገር ወሰነ። ምንድን ነው የወሰነው? ለምን ራሴን አላጠፋም? በቃ ባጠፋስ ምን ያደርግልኛል? የኔ አሁን መኖር ምንም ማለት አይደለም ብሎ ገመድ ገዛ ምናምን እና okay ራሴን በኋላ ላይ አጠፋለሁ ብሎ ወደ ቤቱ ገባ ገመድ ይዞ። ከዛ በኋላ በጣም ያው ሁላችንም በብዛት ፌስቡክ ምናምን ተመልካቾች አለን እንመለከታለን። ሁላችንም ቢሆን በአብዛኞቻችን የማይመለከቱ ሰዎችም ስላሉ እና ፌስቡክ ላይ ገብቼ አለን እንደዚህ ያየው live ላይ ታገለግላላችሁ አለና ምንድን ናቸው ደግሞ እነዚህ ሴቶች ጨዋዮች? አቤት ሴቶች በዚህ ዘመን ደግሞ እኮ በዙ፣ በጣም አበዙት እያልኩ እስቲ ሊያቸው ብዬ ገባው። ከዛ የምታወሩት የነበረው አትጨነቁ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለእናንተ ያስባልና እያላችሁ ማቴዎስ ላይ ያለውን ሀሳብ ትናገሩ ነበርና አለ። ለምን እንደገባሁም አላቅም፣ እንዴትም መስማት አቅምን እንዳገኘው አላቅም። መስማት ቀጠልኩኝ። ከዛ በኋላ ሰምቼ ስጨርስ አንድ ነገር ወሰንኩ። ለምንድን ነው ራሴን የማጠፋው? ስለኔ የሚያስብ ስለኔ የሚጨነቅ ለካ አምላክ አለኝ፣ አባት አለኝ። ይሄንን እውነት deny እንዳደርግ፣ ይሄንን እውነት ይዤ እንዳልቆም ክፉ በዚህ ሁሉ አይደለ ወጀብ የፈጠረብኝ፣ እኔ ግን ይሄን እውነት ይዤ አልፈዋለሁ ብዬ ከዚህ ቃል የተነሳ ራሴን ሳላጠፋ ቀረሁ አለና መሰከረልን። እግዚአብሔር አምላክ የተባረከ ይሁን። አሁን Europe ላይ ነው የሚኖረውና እግዚአብሔር ረድቶት እግዚአብሔር አግዞት almost አንድ አመት ሆነው እየኖረ አመትም አለፈው መሰለኝ እና ለምን ወደ ልቤ እንደመጣ አላውቅም። ምን ልላችሁ ነው፣ share አድርጉ ስንል የሆነ ብዙ ሰሚና ምናምን ፈልገን አይደለም። ለምን መሰላችሁ? Church ላይ ብናገለግል ሰሚ አለን፣ እዚህም ላይ ሰሚ አለን። ሰሚ ለመፈለግ ደግሞ ብዙ የምታወሩት ነገር አለ። ክርስቶስን አውርታችሁ ብዙ ሰሚ አታገኙ። ምክንያቱም ሰው ዛሬ ቀልድ፣ ፌዝ ምናምን የሚያስደስተው ብዙ ነገር ስላለ እኛ እነዛን ነገሮች ብናደርግ ብዙ ሰሚ ማግኘት ይቻላል። Technical ምናምን ነገር ተጠቅሞ ግን አይደለም። እኛ ግን የገባን ነገር አንድ አለ። አብረውኝም የሚያገለግሉትን ወክዬ ስለማወራ ነው እኛም ብለው እና ክርስቶስን አውርተ ነው ለምን አንድ ሰው አይለወጥልን? የዛ ሰው አንድ ሰው መዳን it's more than enough። በቃ እግዚአብሔርን የሚያከብር ህይወት ያ ነው። ያ ሰው ተለወጠ፣ በዛን ቀን አገልግሎታችን ያ አንድ ሰው ከሆነ የሚድነው በቃ ኢየሱስ እንደዛ አይደለ ያለው? አንድ እረኛ አይደለ ከበጎቹ መካከል አንድ ብትጠፋበት ምንድን ነው የሚያደርገው? መቶዎቹን sorry 99ኞቹን ያስገባና ከዛ አንደኛዋን ፍለጋ ይወጣል። የኢየሱስ ባህሪ ይሄ ነው። ስለዚህ በእኛ ኢየሱስ አብረነው በምናገለግል አብረን የምንሰራ ሰራተኞች አይደል ከክርስቶስ ጋራ በእኛ ውስጥ ሆኖ አሁን ክርስቶስ ሰዎችን ይፈልጋል። 99ኙን በቤቱ አስቀምጦ የእነሱን ህይወት safe በሆነ መንገድ ላይ አስቀምጦ አንዱን ሊፈልግ ይወጣል፣ በእኔ በእናንተ። ስለዚህ ያ አንድ ሰው መመለስ ለእኛ ትልቅ blessing ነው። በቃ target ኣችን በቃ አግኝተነዋል። በእውነት በቃ ተሳክቶልናል ማለት ይሄ ነው። እግዚአብሔር አምላክ የተባረከ ይሁን። ሆኖልናል፣ ተሳክቶልናል ማለት ይሄ ነው ለአንድ ሰውም ቢሆን። ስለዚህ share አድርጉ፣ ሰዎችን አበረታቱ። ይህን ትምህርት share አድርጉ ስንል ሌላ ነገር አይደለም፣ ሰዎች እንዲጠቀሙ። ምክንያቱም ክርስቶስን ሰምቶ የማይለወጥ እንደሌለ 100% እርግጠኛ ስለሆንኩ እኔንም ለውጦኝ አጠገብ ያሉትን ሰዎች ለውጦ የክርስቶስ ትምህርት የክርስቶስ እውነት ስላየው ከቅዠትና ክርስቶስን ከጋረደብን ነገር ሁላችን እንድንወጣ የክርስቶስን ትምህርት መማር ስላለብን ነው። እጅግ አድርጌ አመሰግናለሁ። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ምሽት ሊሆንላችሁ መልካም ምሽት፣ ቀን ሊሆንላችሁ መልካም ቀን። ይሄን ያህል ካልኩ ከእናንተ ጋር ይበቃኛል። ተባረኩልኝ። በጣም ነው የምወዳችሁ። እግዚአብሔር አምላክ በነገር ሁሉ ይርዳችሁ። አባት ሆይ በነገር ሁሉ እርዳቸው፣ አግዛቸው። እግዚአብሔር ሆይ በኢየሱስ ስም ይሄን መልእክት የሚሰማ ክርስቶስ ይብራለት። አባት ሆይ በቤትህ ያለ አይደለም በጨለማ ያለ በዓለም ያለ እንኳን ይሄንን መልእክት ድንገት ከሰማው እግዚአብሔር ሆይ በኢየሱስ ክርስቶስም ክርስቶስ እንዲበራለት፣ ወደ እውነትህ እንዲመጣ፣ ወደ ዘላለም ሕይወት እንዲመጣ፣ ክርስቶስ ብቻ አዳኝ እንደሆነ፣ የዘላለም ሕይወት የሆነ መንገድ፣ እውነት፣ ሕይወት የሆነው ኢየሱስ እንደሆነ በዚህ መልእክት በዚህ መስኮት እግዚአብሔር ሆይ በዚህ page ላይ ይሄን መልእክት ሲያይ እንዲበራለት፣ ክርስቶስ እንዲገለጥለት፣ በኢየሱስም የአይኖቹ ቅርፊት እንዲነሱለት፣ ሰዎች ከጨለማ ወደሚደነቀው ብርሃን እንዲያመልጡበት በኢየሱስ ስም እጸልያለሁ። ከወንድም ከእህቶቼ ጋር ተስማምቼ ጸለይኩ። ስለረዳህን ተመስገን። ስለ ሁሉ ስም ይባረክ። በሁሉ ክርስቶስ ከፍ ይበል። ስለ ሁሉ እናመሰግንሃለን። በክርስቶስ ኢየሱስ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ።